እነዚህ ሰዎች ተንኮላቸው እንደቀጠለ ይገኛል። እንግዲህ የሰውን ድምፅ የሰውን ጩኸት አንሰማም ብለው በራሳቸውን አካሄድ እየቀጠሉ ነው። ይመቻቸው። ነገር ግን ተከባብረን ብንሄድ ጥሩ ነበረ። አይ ካላችሁም እንግዲህ የራሳችሁ መብታችሁ ነው። አዎ መብታችሁ ነው። ምን አገባን? ጎደለባችሁ እናንተ፣ እኛ አይደለንም። እና ነገር ግን ያው አንዳንዴ ወደ ከፍም የሚያደርገው ህዝብ ነው፣ ዝቅም የሚያደርገው ህዝብ ነውና በህዝቡ ላይ በተጫወቱ ያው የተሻለ ነው። ዛሬም እንግዲህ ቀንጭባችሁ አምጥታችሁ ለቃችኋል። ማንም ሄዶ ከፍሎ የሚያይ የለም። እውነት ለመናገር ያው ሄጄ ለማየት ሞክሬ ነበረ። አሁንም 2005 ካልከፈልሽ እዛው ቆመሽ ቅሪ እንጂ ምንም ማየት አትችይም አለኝ ነው አልኩት። እኔም አሁን መክፈል አትችልም የራሴ ጉዳይ ነው ብዬ ትቼው መጣሁ። እና አሁን ከዚህ በኋላ እኔ ተስፋ ቆርጫለሁ። በእናንተ ትንሽ የሀና መጨረሻ ማየት ነው የምፈልገው። የሀና መጨረሻ ቆረጠውም ፈለጠውም በየትኛውም ሜስ ማየት እንችላለን። መጨረሻ አካባቢ ያው አዲስ ምርመራ እንደወሰዱና እንደገና ሌላ ናሙና እንደወሰዱ ያው በቀነጨቡትን አይተናል። ስለዚህ ድል ለሀና እንላለን። ባለንበት ድምፅን እናሰማለን ማለት ነው። እናንተ እንደፈለጋችሁ ሄዱ፣ ችግር የለውም ይሁን። እሺ ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁ በሰላማችሁ ይብዛ። የዚህ ቻናል አዲስ ሆናችሁ subscribe፣ share፣ like እያደረጋችሁ አብራችሁን ሆኖ ማለት ነው። ያው መግቢያ እንደሰማችሁ ነው ስለ ሀና ጉዳይ በየትኛውም በኩል መስማት እንችላለን። የሚያጓጓን የሷ ነውና እንግዲህ የእሷና የአባቷ መጨረሻ አካባቢ እንዴት ነው አኗኗራቸው? ሁለቱም ከሰዎቹ ጋር ነው የሚኖሩት ወይስ አባቷ ወደ ደሴ ነው የሚሄደው? እሺ እናት ሆና ስትገኝ እችኛዋን ሜላት ከዚህ በፊት ያደረገቻቸው ነገር ምን ይሰማታል የሚል እሱን እሱን ለማየት ነበረ። ሌላው ደግሞ ያው የእርግብና የባዩሽ መጨረሻ ማየት ነበረ። ከዛ ውጪ ምንም የለም። አይ ይቅርባችሁ ካላችሁ ይኸው ቀረንባችሁ ተውንላችሁ። ግን ያው እንደነገርኳችሁ ተስማምተን ብንሄድ ያው የሁላችን ማዋጭ ነበረ። እንግዲህ ምን ማድረግ አይቻልም። ሌላ ደግሞ ያው እኔ ብዙ የኳስ አፍቃሪ አይደለሁም። ኳስ ምን እንደሆነም አላቅም ነበረ። ትላንትና ግን ያው ጠላት ነገር ታውቃላችሁ። ጠላት ያው ማነው ጠላት ነው የሚለኝ አይጠፋም። ያው Egypt ወይም ደግሞ ያው ግብጽ ያለውን ነገር ትንሽ በአሁኑ ሰዓት ያው አባይ ስናስመርቅ አይደል እንዴ ጨምረን ያው ኳስም ትላንትና አሸንፈን ብናስመርቅ ብዬ ተመኝቼ ነበረ። ኳስ አይቼ አላቅም። ትላንትና አንድ ኳስ አየሁ። ትላንትና ማለት ነው። አላቅም እንትና ሸፋ አርሴናል ምናምን ምናምን ብለው ያው ሚዲያ ላይ ይሞላሉ። እኔ ምን ምን እንደሆነ ምንም ጥቅሙም ጉዳቱም አይገባኝም ነበርና ትላንትና አሁን እንዴት ገባሽ የሚልም አይጠፋም። አሁን ግን ያው ከጠላት ጋር ስለሆነ እንግዲህ ቢያሸንፍ አባይም ያው አሸንፈን እንግዲህ ልናስመርቅ ነው። ከዛ አንድ ላይ ከኳሱም እንትን እንዳል ብዬ በጣም ምኞቴ ነበር፣ እያየሁ ነበረ። ነገር ግን ያው ማንኛውም ነገር እኛ እንዳሰብነው ሳይሆን እንግዲህ መጀመሪያ ተወሰነ መጀመሪያ የጻፈው ነው የሚሆነው። እንግዲህ አሸንፏል። 2-0 ነው እንግዲህ። ብዙ አጋጣሚ በረኛው ኃይለኛ በረኛ ነበረ፣ ጎበዝ በረኛ ነበረ። እሱን ሳላደንቅ አላልፍም። ነገር ግን ዝም ብለው በአይኑ ላይ እያበሩበት ነበረ። አይታችሁ ከሆነ ግን ብዙዎቹ አደንዝዝ ነው እያደነዘዙት ነው የሚል ማስተያየት ነበረ። በረኛው ጎበዝ ነው፣ ሁሉም አድንቆታል። እኔ እስከማንሳለሁ እኔ ማደነቅኩት። ለካ በረኛ ረጅም ሰው ነው የሚያስፈልገው። በዛ ላይ ደግሞ ጎበዝ ወዲም ወዲም በቃ የሚሮጥ ነገር ነው ለካ። አሁን ገና ገባኝ። እኔ እንደነገርኳቸው ስለ ኳስ አላውቅም፣ ግን ትላንትና የምር የምር ሚዲያውን ብዙ ስለሸራሸረ ነው መሰለኝ ያው attention የወስዶት ነበረና ያው እሱን ለማየት ተገድጃለሁ። ያው ትላንትና ኳስ አይቻለሁ በተፈጥሮ ማለት ነው። ግን አልሆነም። ምንም አይደለም፣ በቃ ችግር የለውም። እኔ ደግሞ ያው ራሴ በራሴ አጽናናው፣ ችግር የለም። እኛ ትልቁ አባይ አሸንፈን ያው አጠናቀል እናስቀድ ነው። ይሄ ኳስ ምንም አይደለም ብዬ በራሴ ያው እንትን ራሴ በራሴ ሳጽናና አያችሁ፣ ራሴ በራሴ ሳጽናና ማለት ነው። አኪድ እናንተም ራስ በራሳችሁ አጽናችሁ። ትላንትና እንደኔ የኳስ ፍቅር የሌለው ኳስ ምን እንደሆነ የማያቅ እንደኔ ድንገት ገብቶ ያየ ካየ እስቲ ከዚሁ comment ላይ ያስቀምጡልኝ። እኛ ልንጫወት ነው ወይስ ለምንድን ነው የምናየው የሚልም አይጠፋም። በቃ ብዙ ጊዜ ኳስ አሸነፈ ኢትዮጵያ። ኢትዮጵያ ግን በብዙ ጊዜ የምታወቀው በሩጫ ነው። ያው በሩጫ ድሮም ጀምሮ እንግዲህ አንደኛ ነች። አትሌታችን ጎበዝ ናቸው። ሁሉም አትሌቶቻችን ከኃይለ ጀምሮ ኃይለ ስላሴ ከቀነኒና ከቀነኒ በቀለ ቀነኒሳ በቀለ ነው እንጂ እንዲህ አያችሁ የኳስ እንትን ስለሌለ የሩጫ እንትን ስለሌለ ስለ ስፖርታዊ ነገር ብዙ ስላሌለው ያው ስፖርትም ለካ አትሌት ስፖርተኞቹ ኳስ ነው የሚባሉት ለካው ሩጫ የሚሮጡት ደግሞ አትሌቶች ነው የሚባሉት። አዎ አትሌቶቻችን ገቡ ወጡ ሲባል ነው የምሰማው እንጂ ልዩነቱ ራሱ አላውቅም ነበር። ምክንያቱም እዛ አካባቢ ስለሌለው ማለት ነው። እንግዲህ ትላንትና ሀብዬ ጀምሬያለሁ። ከዚህ በኋላ እንትን አይልም። ያው እሱም የአባይ ጉዳይ ከጥላትም ጋር ስለሆነ ጉጉት ሆኖብኝ ሚዲያው ሙሉ ለሙሉ ግን እንደዛ ስለነበረ ያው ለማየት ተገድጃለሁ። እኔ ደግሞ እንደዚህ ጩኸት ጩኸት ነገር አይመቸኝም። አንዳንዴ silent ም እያደረኩ ያው እስከ መጨረሻው አይቻለሁ በ earphone እየሰራሁ ምናምን፣ ነገር ግን ያው አልሆነም። ግን እኔ አንድ ደግሞ ታዘብኩት ነገር አለና እዛ ሚዲያ ላይ ያው ምናልባት በ application የምታዩ የሆነ application አለ፣ እሱን አውርዳችሁ የምታዩ ከሆነ፣ ሌላ ደግሞ ግብጽ በራሷ እንትን ያው live ላይ ለቀው ነበር። ምናልባት የምታዩ ከሆነ ማለት ብቻ ምን አይነት በእኛ ሰው ራሱ ያው ድሉ የግብጾች የሚመኙ ብዙ የሚጽፉ በአማርኛ የሚጽፉ ነበሩና በቃ ትዝብት ነው። በቃ ታዘብኳቸው። ምን አይነት ናቸው? እንደው በዚህ ሰዓት የግብጽ ኢትዮጵያ ታች ግብጽ ነው የምታሸንፈው፣ ድሉ ለግብጽ፣ ኢትዮጵያ ትዘቅዘቅ ምናምን ብለው በአማርኛ ነው የሚጽፉት guys። አይ እንግዲህ ያው ግብጽም ሊሆን ይችላሉ በአማርኛ ልትሉኝ ነው እና አይሆንም። እኔ ወላሂ ገብቻ አየኋቸው profile ኣቸውን ነክቼ በቃ ምናልባት በአሁኑ ሰዓት ደግሞ ታውቃላችሁ ሁሉም ነገር ቴክኖሎጂ ይለቋልና አዴ ልጅ ነው የረቀቀ ነው እና በአማርኛውም በእንግሊዝኛ ታስተርጉማላችሁ፣ እንግሊዝኛውን በአማርኛ በፈለጋችሁት ቋንቋ። ምናልባት እንደዛ እነሱ ከሆኑ ብዬ profile ኣቸው ተጭኜ page ኣቸው ላይ ስገባ ስለ ኢትዮጵያ ስለ እንትን አማርኛ ነው የሚለቁት ነገር፣ ቪዲዮ አማርኛ ምናምን፣ ግን እዛ ጋር comment የሚጽፉት ድል ለግብጽ፣ ግብጽ ለ Egypt ምናምን ብለው፣ እናንተ ቆይ ኢትዮጵያ ውስጥ ተወልዳችሁ አድጋችሁ ነው ወይስ? እኔ ግራ ግብት አለኝ ላይ ነው የምላችሁ። የምር ማን እንዳስታወሱ ታውቃላችሁ? መሐመድ አላሩሲ ማለት ነው። ኢትዮጵያ ሳይወለድ ኢትዮጵያ ሳያድግ የአባይ ያው ምን እንዳደረገ ያው ትልቁ አንበሳው ድርሻ ይወስዳል ማለት ነው። ማለት በቅርብ ቢመጣ ብዙ ነው ያደረገውና ኢትዮጵያ ምን እንደሆነች ሳያውቃት አያችሁ፣ በቃ በልቡ ብቻ ሳይወለድበት ሳያድግበት እሱ ነው ትዝ ያለኝ። Comment ላይ በአማርኛ የምትጽፉ ድል ለእንትን ብላችሁ የጻፋችሁ ልጆች እሱ መጥቶ ለምን ፊቴ ደቅና አይልም? ቀደም ብዬ ደግሞ አይቼው ነበረ ፋና ቴሌቪዥን ላይ ምናልባት ካያችሁ ተለቆ ነበርና እህቴ ወንድሜ እንኳን ደስ አላችሁ ያለ እንትን ስሎ ነበረ። እህት ወንድሞቼ ለማለት ፈልጎ ያው አማርኛውን መልመድ ጀምሯል። እህቴ ወንድሜ እንኳን ደስ አላችሁ የሚል የደስታ ያው እንትናው ተለቆ ነበር ፋና ላይ ማለት ነው። እሱን አይቼ ከዛ ከትንሽ ጊዜ በኋላ ነው ኳሱን ያየሁት ማለት ነው። እዛ comment ላይ ሳየው እሱን ትዝ አለኝ። ምንም ሳያድግበት ሳይወለድበት የኢትዮጵያ ያው በልቡ ብቻ እንትን ብሎ የኢትዮጵያ ምኞቱ ወደር የለውም። እንደዛው ነው እየሰራ ማለት ነው። እሱ ግን እናንተ ምን አይነት እንደሆናችሁ ባላቅም ልቦና ይስጣችሁ። በመሐመድ አሩሲ ተማሩ ማለት ነው። ሳያድግበት ሳይወለድበት ሸንጦ ገትሮ ከአባይ ጉዳይ ሲከራከር የነበረው ሰውዬ ጀግና ነው። እናንተ ባየሁበት ሰላማችሁ ይብዛ። Bye bye።